ይስጥልን ውድ አድማጮቻችን፣ ዕለተ ሐሙስ ሰኔ 13 ቀን 2016 ዓ.ም ላይ እንገኛለን። የዝውውር ጉዳዮችን በተመለከተ ሰሞኑን ተከታታይ ፕሮግራሞችን እያደረስናችሁ ነው የምንገኘው። ትላንትና ከአርሰናል ጉዳዮች ጋር በተያያዘ ሰፊ ማብራሪያዎችን የያዙ ፕሮግራሞችን አድርሰናል። በተለይም አርሰናሎች የአጥቂ መስመር ላይ ከሚፈልጓቸው ተጫዋቾች ጋር በተያያዘ ትላንትና ፕሮግራም መስራታችን ይታወሳል። ዛሬ ደግሞ እስኪ የማንቸስተር ዩናይትድን የአጥቂ ጉዳዮች ወይም ደግሞ የአጥቂ ዝርዝሮችን እንመልከት። በርከት ያሉ ተጫዋቾችን ለማምጣት ፍላጎት ካላቸው ክለቦች መካከል ወይም ደግሞ በዝውውር መስኮቱ busy ይሆናሉ ተብለው ከሚጠበቁ ክለቦች መካከል እንግዲህ ማንቸስተር ዩናይትድ አንደኛው ነው። የተለያዩ ቦታዎች ላይ ተጫዋቾችን ይፈልጋል። በእርግጥ ከዛ በፊት ግን መልቀቅ ያለባቸው ተጫዋቾች እንዳሉ ይታመናል። ምክንያቱም ያው ገንዘብም ያስገኝላቸዋል ተጫዋቾችን መሸጣቸው። ከዛ በተጨማሪ ደግሞ ለ financial fair play ውም ጥቅም ይኖራል ተብሎ ስለሚታሰብ እነዛን ጉዳዮች ካከናወኑ በኋላ ግን ተጫዋቾችን ማምጣታቸው አይቀሬ እንደሆነ ይገለጻል። ኤሪክ ቴንሃግን በአሰልጣኝነት እንዲቆይ ካደረጉት በኋላ ኢኒዮሶች ቀጥታ ወደ ዝውውር ጉዳዮች ነው ራሳቸውን ያስገቡት። የተከላካይ ስፍራ ላይ በርከት ያሉ ተጫዋቾችን ሲመለከቱ ሰምተናል። ተደጋጋሚ ስሞችም ከማንቸስተር ዩናይትድ ጋር ሲወጡ ሰምተናል። በጥቂቱ እንዳስሰዋለን ወደ በኋላ ላይ። ከዛ በተጨማሪ ግን እንዲሁ የአማካይ ስፍራ ተጫዋቾችም የክንፍ ስፍራ ተጫዋቾችም በተለይ በቀኝ በኩል የሚኬል ኦሊሴን ጉዳይ አሁንም ድረስ እንዳልተዉትና አሁንም ድረስ እሱን ለማምጣት ሌሎች መንገዶችን እያፈላለጉ እንደሆነ፣ የውል ማፍረሻው ከፍተኛ ስለሆነ ይህንን ተጫዋች ለማምጣት ግን ሌሎች አማራጭ መንገዶችን እየተመለከቱ እንደሆነ ዘገባዎች ያሳያሉ። ስለዚህ ሚኬል ኦሊሴንም ለማስፈረም ትልቁ ፍላጎታቸው ነው። ሌላኛው ግን በማንቸስተር ዩናይትድ ቤት ዘንድሮ ሊሳካ ይችላል ወይም ደግሞ ሊሆን ይችላል ተብሎ የሚታሰበው ወይም ደግሞ ዝውውር የአጥቂ ቦታ ተጫዋቾችን ማምጣት ነው። የተለያዩ አጥቂዎችን ከዝውውር መስኮቱ መከፈት አንስቶ ከዛም በፊትም ሲወሩ ሰምተናል። ቤንጃሚን ሼስኮ አርሰናል ብቻ አልነበረም ፈላጊው፣ ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ እንደነበር እናስታውሳለን። አይቨን ቶኒም ከማንቸስተር ዩናይትድ ጋር ስሙ በተደጋጋሚ ሲነሳ የነበረ ተጫዋች ነው። የእሱ ተጫዋች ጉዳይም እስካሁን ድረስ አለየለትም። እንዲሁ ማንቸስተር ዩናይትድ የሆነ ሰዓት ላይ ደግሞ ወደ አይቨን ቶኒ ፊቱን ሊያዞር የሚችልበት እድል እንዳለ ይነሳል። ሌሎች አጥቂዎችንም እየተመለከቱ ይገኛሉ። ነገር ግን ይህንን 4 ወይ ደግሞ 5 ቀናት የአንድ አጥቂ ስም ከማንቸስተር ዩናይትድ ጋር በተደጋጋሚ ነው እየተነሳ የሚገኘው። ተጫዋቹ በጣሊያን ሴሪኤ ነው እየተጫወተ የሚገኘው በቦሎኛ። ከዛ በተጨማሪ ሆላንዳዊ ነው። ለኤሪክ ቴንሃግም ቀረብ እንዳለ ይነገራል። ምክንያቱም ሁለቱም ሆላንዳውያን ስለሆኑ ይህንን ተጫዋች ሊያገኙ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። አሁን በሆላንድ ብሔራዊ ቡድን ውስጥ ነው የሚገኘው ይህ ታዳጊ ተጫዋች። በቀጣይ ምናልባት ወደ ማንቸስተር ዩናይትድ ሊመጣ ይችላል ተብሎ ከሚጠበቁ የአጥቂ ስፍራ ተጫዋቾች በተለይ ደግሞ እነዚህ 4-3 ቀናት ስሙ በተደጋጋሚ ከማንቸስተር ዩናይትድ ሰዎች ጋር እየተነሳ ነው የሚገኘው። ተጫዋቹ ጆሹዋ ዚርክዚ ይባላል። ይህ ተጫዋች ስለዚህ ተጫዋች ነው ዛሬ በስፋት ቆይታ የምናደርገው። በእርግጥ ከማንቸስተር ዩናይትድ ጉዳዮች ጋር ከዝውውር ጉዳዮች ጋር የምናነሳሳቸው ጥቂት ነገሮች ሊኖሩ ይችላሉ። ነገር ግን ሰፊ ትኩረታችን የምናደርገው ጆሹዋ ዚርክዚ ማን ነው፣ እንዲሁ ስለሱ ተጫዋች ደግሞ ምን ሰምታችሁ የምታውቁት ነገር አለ የሚሉትን ጉዳዮች ጠቅለል አድርገን እኛ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። በዛሬው ፕሮግራማችን ማንቸስተር ዩናይትድን እንዳሰሳለን። በቀጣይ ፕሮግራሞቻችን እንዲሁም ያልተዳረሱ ክለቦችን የዝውውር ጉዳዮች በስፋት የምናነሳላችሁ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁ ደግሞ ቪዲዮአችንን like እያደረጋችሁም እንድታበረታቱን እንጠይቃችኋለን። ሀሳብ አስተያየትም ካላችሁ እንቀበላለን። Comment box ላይ ልትጽፉልን ትችላላችሁ። አብራችሁኝ እንድትቆዩ እየጋበዝኳችሁ ወደ ፕሮግራም ያለፍኩኝ። ተመለስን ውድ አድማጮቻችን፣ ከዝውውር ጉዳዮች ጋር በተያያዘ በተለይም ማንቸስተር ዩናይትድ ቤት ያሉ ጉዳዮችን እየዳሰስን ነው የምንገኘው። ከማንቸስተር ዩናይትድ ጋር በተያያዘ በርካታ ስሞች ሲነሱ እንደነበር ሰምታችኋል ብዬ አስባለሁ ውድ አድማጮቼ። ከነዚህ መካከል ለምሳሌ በተከላካይ ስፍራ ላይ ጃራድ ብሬዝቫይት ከማንቸስተር ዩናይትድ ጋር በተደጋጋሚ ስሙ ሲነሳ የነበረ ተጫዋች ነው። ዩናይትድ አሁን ላይ አለኝ ብሎ በሙሉ አፉ መጥራት የሚችለው የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ እንደሆነ ይነገራል። እሱም ተጫዋች ቢሆን አምና በጉዳት በርከት ያሉ ጨዋታዎችን በዩናይትድ ቤት ማሳለፍ አልቻለም። ነገር ግን ትልቅ quality ያለው የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ራፋኤል ቫራን በዚህ ክረምት ክለቡን ለቆ ወጥቷል።
አሁን ላይ ሃሪ ማጓየርም የመውጣት እድሉ ሰፊ ነው። ቪክተር ሊንድሎፍም እንዲሁ ሃሪ ማጓየርን ዱካ ይከተላል ተብሎ ይጠበቃል። እንደውም የተለያዩ የቱርክ ክለቦች ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ እንደሆነ፣ ቪክተር ሊንድሎፍን ለማስፈረም ፍላጎቱ እንዳላቸው ይነገራል። ጆኒ ኢቫንስ በእድሜም ገፋ ያለ ተጫዋች ነው። ካምቧላ ገና መብሰል የሚጠበቅበት አይነት ተጫዋች ነው እና ማንቸስተር ዩናይትድ በተከላካይ ስፍራ ላይ ይሄ ነው የምንለው ሁነኛ ተከላካይ ያለው ሊሳንድሮ ማርቲኔዝ እንደሆነ ይነገራል። ስለዚህም ለሱ ጥሩ ተጣማሪ ተጫዋችን ለማምጣት ገበያው ላይ የተለያዩ አማራጮችን እየተመለከቱ ነው የሚገኘው። የዣን ክሌር ቶዲቦ ስም በተደጋጋሚ ከማንቸስተር ዩናይትድ ጋር ሲነሳ እንደነበር እናስታውሳለን። ነገር ግን ዣን ክሌር ቶዲቦን የማስፈረማቸው ነገር አሁን ላይ በጣም የተመናመነ እንደሆነ ይነገራል። ምክንያቱም የአውሮፓ ላይ ሕግ አለ። ከአንድ እህት ክለቦች ተጫዋቾችን ለማዘዋወር የአውሮፓን ፍቃድ፣ የአውሮፓ እግር ኳስ ፌዴሬሽንን ወይም ደግሞ የዩኤፋን ፍቃድ ማግኘት ይጠበቅባቸዋል እና ያንን ፍቃድ እንዳላገኙ ነው የሚነገረው። ምክንያቱም ኒስ እና እንዲሁም ማንቸስተር ዩናይትድ ኢኒዮሶች ማንቸስተር ዩናይትድ ውስጥ 27% እንዳላቸው ይታወቃል። የኒስ ደግሞ 100% ባለቤት ናቸውና ሁለቱ የአንድ ባለቤት ክለቦች ስለሆኑ ተጫዋቾችን እርስ በርስ ማዘዋወር አይችሉም የሚል አይነት ሕጎች እንደወጡ ይታወቃልና ያንን ለማድረግ ግን ፍቃድ ሊሰጣቸው ይገባል። ሁለቱም ቡድኖች ደግሞ ዩሮፓ ሊግ ላይ በአንድ ውድድር የሚሳተፉ ናቸው። ስለዚህም ይህንን ዝውውር የማድረግ እድላቸው ጠባብ ነው። ማንቸስተር ዩናይትድ ምንም እንኳን የዣን ክሌር ቶዲቦ በጣም ፈላጊ እንደሆነ ቢነገርም የኒሱን ተጫዋች የማምጣት ግን እድላቸው ጠባብ ነው። ከዛ በተጨማሪ ነው ሌሎች ተከላካዮችን መመልከት የጀመሩት። ለምሳሌ ጃራድ ብሬዝቫይትን ገልጬላችኋለሁ። ጃራድ ብሬዝቫይት በኤቨርተን እየተጫወተ የሚገኝ ጥሩ የሚባል አይነት ተጫዋች ነው። የፕሪሚየር ሊግ ልምድ አለው። ገና ታዳጊ ነው። ስለዚህም ጃራድ ብሬዝቫይትን በደንብ ይፈልጉታል ማንቸስተር ዩናይትዶች። ይህንን ተጫዋች ለማምጣት ግን ከኤቨርተን ጋር ለመስማማት በጣም ሩቅ እንደሆነ ነው የሚነገረው። ምክንያቱም ኤቨርተኖች ይህንን ተጫዋች ለመሸጥ እስከ 70 ሚሊዮን ፓውንድ አካባቢ ከገዢ ክለቦች ገንዘብ ይፈልጋሉ። ማንቸስተር ዩናይትድ ደግሞ ለአንድ ተከላካይ ይህንን ያክል ገንዘብ ማውጣት አይፈልግም። በእርግጥ ከዚህ በፊት አድርገውት ሊሆን ይችላል፣ እንዲሁ ለሃሪ ማጓየር ያንን ነገር አድርገው ሊሆን ይችላል። ነገር ግን ያ አስተዳደር አሁን ላይ እሱ አይደለም። ኢኒዮሶች በጭራሽ እንደዚህ አይነት ገንዘቦችን ማውጣት እንደማይፈልጉ እየተነገረ ነው የሚገኘውና የጃራድ ብሬዝቫይት የመሳካት እድሉ በስምምነት ላይ ካልተመሰረተ በስተቀር የመሆን እድሉ ጠበብ ያለ እንደሆነ እየተገለጸ ይገኛል። ስለዚህም ማንቸስተር ዩናይትዶች አሁንም ሌሎች ተከላካዮችን መመልከታቸው አይቀርም። የክሪስታል ፓላሱን ማርክ ጎሂንም እንዲሁ ማንቸስተር ዩናይትድ ስሙ እየተነሳ የሚገኝ ክለብ ነው ከማርክ ጎሂ ጋር። በእርግጥ ማንቸስተር ዩናይትድ ብቻ አይደለም፣ ሊቨርፑልና አርሰናልም የዚህ ተጫዋች ፈላጊ ናቸው። በተከላካይ ስፍራ ላይ እነዚህን ተጫዋቾች ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። በቀኝና በግራም የተከላካይ ክፍል ላይ ተጫዋቾችን የማምጣት እቅዳቸው እንዳለ ሆኖ ማለት ነው። ሌላኛው በአማካይ ስፍራ ላይ ነው ተጫዋቾችን ለማምጣት እንቅስቃሴ ያደርጋሉ ተብሎ የሚጠበቀው። በአማካይ ስፍራ ላይ የካርሎስ ካሴሚሮ የመውጣት እድል ሰፊ ነው ተብሎ ይታሰባል። በእርግጥ ሰሞኑን ተጫዋቹ አንድ ሀሳብን ሲሰጥ ተመልክቼዋለሁ። በተለይም ከብራዚሉ ጋዜጣ ጋር በነበረው ቆይታ በማንቸስተር ቆይቶ ራሱን የማሳየትና በዓለም ምርጡ የተከላካይ አማካይ መሆኑን ማስመስከር ይፈልጋል የሚል አይነት መረጃ ከወደ ብራዚል ሲወጡ ሰምተናል። ነገር ግን ያ የሚሆንበት እድል ጠባብ ነው ተብሎ ነው የሚታሰበው። ምክንያቱም ዘንድሮ ካስመለከተው አቋም አንጻር ወደ ሳኡዲ ፕሮ ሊግ ክለቦች የማምራት እድሉ ሰፊ እንደሆነ ይነገራል። የካርሎስ ካሴሚሮ የእሱ መውጣትን ተከትሎ ደግሞ የዣኦ ኔቬስ የወደፊቱ ተስፈኛ ተጫዋች ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድልም እንዳለ ይነገራል። ብሩኖ እንዲሁ ዲዮጎ ዳሎ በፖርቱጋል ካምፕ ውስጥም ይህንን ተጫዋች እንዲያነጋግሩት mission እንደተሰጣቸው እየተሰማ ይገኛል። ስለዚህም ማንቸስተር ዩናይትድ በአማካይ ስፍራ ላይ ደግሞ ዦዋ ኔቬስን እየተከታተለ ነው የሚገኘው። ከዦዋ ኔቬስ ጋር በተያያዘ ሰሞኑን አንድ ፕሮግራም ሰርተንላችሁ ነበር። ይህ ተጫዋች ከአርሰናል፣ ከማንቸስተር ሲቲ እና እንዲሁ ከማንቸስተር ዩናይትድ ጋር ስሙ በደንብ ይነሳልና ከዚህ ተጫዋች ጋር በተያያዘ ከሶስቱ ክለቦች ጋር አያይዘን ሰሞኑን ሰፋ ያለ ፕሮግራም ስለሰራን ስለዚህ ተጫዋች ዛሬ በስፋት ለማውራት እንግዲህ የባለፈውን ፕሮግራም ማድመጥ ይሻላል በሚለው እንለፈው። ሌላኛው የሚኬል ኦሊሴ ጉዳይ ማንቸስተር ዩናይትዶች እየተጠመዱ የሚገኙበት ጉዳይ እንደሆነ ይነገራል። ሚኬል ኦሊሴ አሁንም በማንቸስተር ዩናይትድ እና በቼልሲ ራዳር ውስጥ የሚገኝ ተጫዋች ነው። ሁለቱም ክለቦች ይህንን ተጫዋች ለማስፈረም ትልቁ ፍላጎት እንዳላቸው ይነገራል እና ስለዚህም ይህንን ተጫዋች ለማዘዋወር ማንቸስተር ዩናይትዶች አሁንም ከቸልሲ ጋር ትልቅ ትንቅንቅ ያደርጋሉ ተብሎ ነው የሚጠበቀው። ሚኬል ኦሊሴ ወደ የትኛው ክለብ ሊያመራ እንደሚችል ግን እስካሁን ድረስ ፍንጭ አልሰጠም። ቸልሲ የተሻለ ቅርበት እንዳለው ፋብሪዚዮ ሮማኖ፣ ቤን ጃኮብስ እንዲ ዳቪድ ኦርነስቲንን ጨምሮ ትልልቅ ሚዲያዎችም ጭምር እየዘገቡት ነው የሚገኘው። ነገር ግን ዝውውር ነው። የዝውውር መስኮት ላይ ደግሞ በመጨረሻዎቹ ሽርፍራፊ ሰከንዶች እንኳን የሚፈጠሩትን ነገሮች አምኖ መቀጠል አይቻልም። ስለዚህም እስከ መጨረሻው ድረስ ማንቸስተር ዩናይትድ ይህንን ነገር ይከታተለዋል ተብሎ ነው የሚጠበቀው። ስለዚህም ማንቸስተር ዩናይትድ ያንን ነገር ያደርጋሉ ተብሎ ይጠበቃል እስከ መጨረሻው ደቂቃ ድረስ። ከዛ ወደ ዋናው ደግሞ እንምጣ። የአጥቂ መስመር ላይ ተጫዋቾችን ማምጣት። ማንቸስተር ዩናይትዶች በአጥቂ ስፍራ ላይ ተጫዋቾችን ማምጣት የሚደራደሩበት ጉዳይ እንዳልሆነ ይነገራል። ዘንድሮ በራስመስ ሆይላንድ ነው ጊዜያቸውን ያሳለፉት። በእርግጥ ታዳጊ ተጫዋች ነው። 17 ግቦችን አስቆጥሯል በሁሉም ውድድሮች ለማንቸስተር ዩናይትድ። ይህም ለጀማሪ አጥቂ ወይም ደግሞ ፕሪሚየር ሊጉን ገና ላለመደ አጥቂ በጣም ጥሩ ቁጥራዊ መረጃዎች እንደሆኑ ይነገራል። እንደውም በተከታታይ ጨዋታዎችም ጎሎችን በማስቆጠር በማንቸስተር ዩናይትድ ሪከርድ መያዝም የቻለ ተጫዋች ነው። በተከታታይ ጨዋታዎች ላይ ጎል ሲያስቆጠር ተመልክተነዋል። ከዛም መጠነኛ ጉዳት ገጥሞት ከዛ በኋላ ነው መጠነኛ መንሸራተት ገጥሞት የነበረው። ነገር ግን ወደ መጨረሻዎቹ ሳምንታትም ራሱን ማሻሻል ችሏል። ማንቸስተር ዩናይትድ ከማይደራደርባቸው ተጫዋቾች መካከል አንደኛው ራስመስ ሆይላንድ ነው። ሁለት ጊዜ ዝርዝሮች መውጣታቸውን እናስታውሳለን። አንድ ጊዜ ሶስቱ ተጫዋቾች ውጪ ሌሎቹ ተጫዋቾች የመሸጥ እድል አላቸው ተብሎ ዝርዝሮች ሲወጡ ራስመስ ሆይላንድ በዛ ዝርዝር ውስጥ ነበር። ከዛ በኋላ ግን ማንቸስተር ዩናይትዶች አሻሻሉትና እነዚህ ስድስት ተጫዋቾች በጭራሽ የማይሸጡ ተጫዋቾች ናቸው ብለው ዝርዝር ሲያወጡ አሁንም ራስመስ ሆይላንድ በዚህ ዝርዝር ውስጥ ያለ ተጫዋች ነውና ምን ያክል በማንቸስተር ዩናይትድ ተፈላጊ ተጫዋች እንደሆነ ይታወቃል። ገና 21 ዓመቱ ላይ የሚገኝ ተጫዋች ነው። ወደፊትም የማደግ እድል አላቸው ተብሎ ከሚነሱ ተጫዋቾች መካከል አንደኛው ነው። ራስመስ ሆይላንድ በቤርጋሞ በነበረበት፣ አታላንታ በነበረበት ጊዜም ጥሩ አቋም ሲያስመለክተን የቆየ ተጫዋች ነው። በማንቸስተር ዩናይትድም መጥፎ የሚባል የውድድር ዓመትን ማሳለፍ አልቻለም። ጥሩ የውድድር ዓመትንም አሳልፏል ማለት ባይቻል እንኳን ነገር ግን ለጀማሪ አጥቂ ግን በጣም ጥሩ ቁጥራዊ መረጃዎችን ይዞ ነው ማጠናቀቅ የቻለው። በቀጣዩ የውድድር ዓመት ደግሞ ልምዶችን ሲያገኝ፣ እያደገ እየበሰለ ሲመጣ ደግሞ ከዚህ የተሻለ ቁጥራዊ መረጃዎችን እንደሚያሳካ ነው የሚታመነው። ማንቸስተር ዩናይትድ ራስመስ ሆይላንድ እንዳለው ለሱ ደግሞ አጋዥ የሚሆን አጥቂ ማምጣት ነው ፍላጎቱ። አንዳንዶች ከማንቸስተር ዩናይትድ የአጥቂ ዝውውር ጋር በተያያዘ ዩናይትድ ማምጣት ያለበት ልምድ ያለው አጥቂ፣ ራስመስ ሆይሉንድን ማሳደግ የሚችል፣ ለትንሽ ዓመታት ለአንድ 4 3 ዓመታት ማንቸስተር ዩናይትድን በደንብ የሚያገለግል፣ ራስመስ ሆይለንድንም በደንብ የሚያግዘው፣ ከዛ በኋላ ራስመስ ሆይላንድ ትልቅ ተጫዋች ይሆናል። ያኛው ተጫዋች ደግሞ retire ቢያደርግ እንኳን ይሄኛው ተጫዋች ራስመስ ሆይሉንድን በደንብ ማሳደግ የሚችል ተጫዋች ነው። ከዛ በኋላ ታዳጊ ተጫዋቾችን ወይም ማምጣት ይቻላል ብለው የሚያስቡ አሉ። አሁን ላይ ልምድ ያለውና በፕሪሚየር ሊጉ ልምድ ያለው ተለቅ ያለም እንዲሁ ደግሞ ለራስመስ ሆይለንድም ልምዶችን የሚያካፍል አይነት አጥቂ ማንቸስተር ዩናይትድ ማምጣት አለበት ብለው ነው የሚያስቡት። በዚህ ዝርዝር ውስጥ አይቨን ቶኒን የሚያነሱት በርካቶች ናቸው። በብሬንትፈርድ እየተጫወተ የሚገኝ ተጫዋች ነው። በፕሪሚየር ሊጉ ትልቅ ልምድ እንዳለው ይታወቃል። በርከት ያሉ ጎሎችን በፕሪሚየር ሊጉ ላይ ማስቆጠር የቻለ ተጫዋች ነው። በዚህም መሰረት ነው ማንቸስተር ዩናይትድ አይቨን ቶኒን ነው ማምጣት ያለበት የሚሉ ሀሳቦች የሚነሱት። ከዩናይትድ ዝውውሮች ጋር ግን በተያያዘ የተለያዩ ታዳጊ ተጫዋቾች ግን ከማንቸስተር ዩናይትድ ዝውውሮች ጋር ሲነሳ እንሰማለን። ለምሳሌ ያክል ቤንጃሚን ሼስኮን ማንቸስተር ዩናይትዶች ማስፈረም ከሚፈልጓቸው ተጫዋቾች መካከል አንዱ እንደሆነ ይነገራል። ይህ ተጫዋች ገና 21 ዓመት የሞላው እንኳን ሳምንት አልሞላውም። ገና ሳምንቱ ነው 21 ዓመት ከሞላው 20 ዓመቱ ነበር ማለት ነው። ስለዚህ ማንቸስተር ዩናይትዶች የ20 ዓመት አጥቂን ነበር ሲያሳድዱ የነበረው። 21 ዓመት ዕድሜ ያለው ደግሞ ራስመስ ሆይሉንድን በቡድን ውስጥ አለና ሁለት ታዳጊ ተጫዋቾችን መያዝ ጥቅም አልባ ነው የሚሉ አይነት ሀሳቦች ሲነሱ ነበር። ነገር ግን ማንቸስተር ዩናይትድ የቤንጃሚን ሼስኮ ፈላጊ እንደነበረ ሲገለጽ ሰምተናል። አሁን ደግሞ ፊታቸውን ወደ ጆሹዋ ዚርክዚ የተባለ የአጥቂ ስፍራ ተጫዋች ማድረጋቸው እየተገለጸ ነው የሚገኘው። ይህ ተጫዋች በጣሊያን ቦሎኛ ነው እየተጫወተ የሚገኘው። ቦሎኛ ዘንድሮ በጣም እጅግ አስደናቂ ቡድን እንደሆነ ተመልክተናል። ምክንያቱም የአውሮፓ ቻምፒየንስ ሊግን ቦታ ከበርካታ ዓመታት በኋላ ማሳካት የቻለ ቡድን ሆኖ አግኝተነዋል። ስለዚህም ቦሎኛ ትልቅ ውጤት ለማሳካቱ ደግሞ ከሚነሱ ስሞች መካከል አንደኛው ጆሹዋ ዚርክዚ ነው። ይህንን ተጫዋች በርከት ያሉ የአውሮፓ ክለቦች ይፈልጉታል። ማንቸስተር ዩናይትድ ብቻ አይደለም በእንግሊዝ የሚፈልገው፣ እንዲሁ አርሰናልም የጆሹዋ ዚርክዚ ፈላጊ እንደሆነ ይገለጻል። ከዛ በተጨማሪ ግን እንዲሁ ሊቨርፑልም የዚህ ተጫዋች ፈላጊ እንደሆነ ይነገራል። ነገር ግን ተጫዋቹና የጣሊያኑ ክለብ ሌላኛው ሀያል ክለብ giant ክለብ ኤሲ ሚላን ተስማምተዋል፣ በግል ጉዳዮች ላይ ስምምነት ላይ ደርሰዋል የሚሉ መረጃዎች በተደጋጋሚ ሲወጡ ተመልክተናል። ነገር ግን ከወኪሉ ጋርም ኤሲ ሚላን መካካር ውስጥ ወይም ደግሞ ይሄ መጋጨት ውስጥና አለመስማማት ውስጥ እንደገቡም ይነገራል እና ያ ነገር ለእንግሊዞቹ ክለቦች በተለይ ለማንቸስተር ዩናይትድና አርሰናል ጥሩ ነገርን ይዞ ሳይመጣ እንዳልቀረ ዘገባዎች ያሳያሉ። ቀደም ብሏል ወይም ቆየት ብሏል ዚርኪዚን ለማስፈረም እንዲሁ ኤሲ ሚላን ተስማምተዋል የሚሉ መረጃዎች ሲወጡ የተመለከትንበት ጊዜም ቀደም ብሏልና ምናልባት ወደ ኤሲ ሚላን የማምራት ዕድል ሰፊ ነው ተብሎ ተገልጾ ነበር። ነገር ግን ያ ነገር የሚሆን አይመስልም። አሁን ላይ ማንቸስተር ዩናይትዶችና አርሰናሎችን ትልቅ ተስፋ የሚሰጣቸው መረጃ ከወደ ጣሊያን በተለይም ከጣሊያን ዘገባዎች ጋር በተያያዘ ስሙ በስፋት የሚነሳውና ከጣሊያን ታማኝ ናቸው፣ ከጣሊያን የሚወጡ ዘገባዎች ላይ በጣም ታማኝ ነው ተብሎ ከሚነሱ መረጃ ምንጮች መካከል አንዱ የሆነው ነው ዲማርሲዮ ይህን መረጃ ይፋ ያደረገው። ስለዚህም ጆሹዋ ዚርክዚ ወደ ኤሲ ሚላን የማምራት እድሉ ጠባብ ሊሆን የሚችልበት እድልም እንዳለን የገለጸው ስምምነት ላይ ቢደርሱም ከተጫዋቹ ጋር ነገር ግን በአንዳንድ ጥቅማ ጥቅሞች ጉዳይ ላይ ግን ከወኪሉ ጋር ስምምነት እንዳልደረሱ ነው ኤሲ ሚላኖች የተገለጹት። ኤሲ ሚላኖችም እልህ ውስጥ እንደገቡ ነው እየተገለጸ የሚገኘው። ከዛ በተጨማሪ ወኪሉም ከኤሲ ሚላን ጋር ለመስማማት ፍቃደኛ እንዳልሆነ የሚያሳዩ መረጃዎች ሲወጡ ተመልክተናል። ስለዚህ ለፈላጊዎቹ ማንቸስተር ዩናይትድ እና እንዲሁ ደግሞ ለአርሰናል እጅጉን ትልቅ ዝውውር ሊሆንላቸው እንደሚችል ይታመናል ተብሎ ነው የሚታሰበው። ስለዚህም የውል ማፍረሻውን እንግዲህ አሁን ላይ ዩናይትዶች ስለ ዚርኪዚ ደሞዝ፣ ኮሚሽንና የውል ማፍረሻው ባሳለፍነው ሳምንት በጥልቅ መረጃዎችን ጠይቀዋል። ኤሲ ሚላን አሁንም ቢሆን ከዚርኪዚ ጋር ስምምነት አላቸው። በተጨማሪም 40 ሚሊዮን ዩሮ የውል ማፍረሻ ለመክፈልም እቅድ ይዘዋል። ነገር ግን ይህ ዝውውር የሚወሰነው በወኪሉ ኮሚሽን ላይ እንደሆነ ፋብሪዚዮ ሮማኖ ይህንን መረጃ አረጋግጦታል። ስለዚህም ኤሲ ሚላን የመሳካቱ እድሉ ጠበብ ያለ እንደሆነ ምክንያቱም ከወኪሉ ጋር የፈጠሩት አለመግባባት ያ ነገር እንደሆነ ነው የሚገለጸው። ጆሹዋ ዚርኪዚ ዘንድሮ በጣሊያን ሴሪኤ 34 ጨዋታዎችን ያክል ነው መሰለፍ የቻለው። ገና ታዳጊ የሚባል አይነት ተጫዋች እንደሆነ ይነገርለታል። 23 ዓመቱ ላይ ነው የሚገኘው አሁን ላይ። ሜትር ከ93 ሴንቲሜትር ይረዝማል። ረዘም ያለ ነው። ለጎል ለማስቆጠር በጭንቅላት በተለይም ጥሩ ተጫዋች እንደሆነ ይነገርለታል። ትክክለኛ ቦታው የፊት መስመር አጥቂ ወይም ደግሞ center forward የምንለው ነው። ነገር ግን ተደራቢ አጥቂ ሆኖ ሲጫወትም የተመለከትንባቸው አጋጣሚዎች አሉ። በቦሎኛ 2026 ላይ የሚያበቃ ኮንትራት ነው ያለው። እድገቱን ከተመለከትን በጣም ትልቅ እድገት እያሳየ የመጣ ትልቅ ተጫዋች እንደሆነ ነው የሚነገረው። አሁን ላይ ትራንስፈር ማርኬት ይህንን ተጫዋች 50 ሚሊዮን ዩሮ ገምቶታል። ነገር ግን ማንቸስተር ዩናይትዶች ከዛ በቀነሰ ዋጋ ሊያመጡት ነው ፍላጎት ያላቸው። በጣሊያን ሴሪኤ ዘንድሮ 34 ጨዋታዎችን ነው ተሰልፎ መጫወት የቻለው። በጎሎች ላይ ደግሞ 11 ጎሎችን ማስቆጠር ችሏል። በአጠቃላይ assist ደግሞ አምስት assist ኦችን ማድረግ ችሏል። በአጠቃላይ በ16 ግቦች ላይ ቀጥተኛ ተሳትፎን ማድረግ የቻለ ተጫዋች ነው። እንዲሁ ደግሞ በጣሊያን ካፕ ወይም ደግሞ በኮፓ ኢታሊያ በምንለው ሶስት ጨዋታዎችን አድርጎ ሶስት የግብ አስተዋጽኦችን አድርጓል። ሁለት assist ኦችን አድርጎ አንድ ደግሞ ጎል ማስቆጠር ችሏል እና ገና ታዳጊ ተጫዋች እንደመሆኑ በዛ ላይ ሊያድግ የሚችል አይነት ተጫዋች እንደመሆኑ ይህ ተጫዋች የማደግ እድሉ እንዳለው ይነገራል። በርከት ያሉ ክለቦች ተጫውተዋል። ባየር ሙኒክን ጨምሮ በታዳጊ ቡድንነት ማለት ነው። በባየር ሙኒክ under 17፣ under 19 እንዲሁ በባየር ሙኒክ ሁለተኛው ቡድንም በባየር ሙኒክ ዋናው ቡድንም ጭምር መጫወት የቻለ ተጫዋች ነው። በፓርማም ተጫውቷል። እንዲሁ በአንደርሌክት አሁን ደግሞ በቦሎኛ እየተጫወተ ይገኛል። በርከት ባሉ ክለቦች ተጫውተዋል። በርካታ ጊዜውን ያሳለፈው ግን በባየር ሙኒክ እንደሆነ ይነገራል። 2022 ላይ ነው ከባየር ሙኒክ ወደ ቦሎኛ የተዘዋወረው። ታዳጊ ተጫዋች ነው። ስለዚህም በቀጣይ የማደግ እድሉ ሰፊ እንደሆነ ይነገራል። እስኪ ከራስመስ ሆይላንድ ጋር ደግሞ መጠነኛ ንጽጽሮችን ለማድረግ እንሞክር። ራስመስ ሆይላንድ እና ጆሹዋ ዜርኪዚ ዘንድሮ ካስመለከቱት ቁጥራዊ መረጃዎች አንጻር አንዳንድ ጉዳዮችን ለመመልከት ያክል በአማካይ በ90 ደቂቃ የጎል ሙከራዎችን በማድረግ ወይም ደግሞ ወደ ጎል shoot በማድረግ ጆሹዋ ዜርኪዚ በዚህ በኩል የተሻለ ቁጥራዊ መረጃዎችን አሳይቶናል። 2.5 ኳሶችን በአማካይ በጨዋታ ሙከራ ያደርጋል። ራስመስ ሆይላንድ በአንጻሩ 1.6 ኳሶችን ነው ወደ ጎል shoot የሚያደርገው። የተገኙ የግብ ዕድሎችን ደግሞ ወደ ጎልነት የመቀየር percent ኣቸው ሲመለከት ደግሞ በዚህ ቁጥራዊ መረጃ ራስመስ ሆይላንድ የተሻለ ቁጥራዊ መረጃን አስመዝግቧል።
26% ራስመስ ሆይሉንድ ወደ ግብነት የመቀየር እድሎች አሉት። በአንጻሩ ጆሹዋ ዚርክዚ 14% ወደ ጎልነት የመቀየር እድል ነው ያለው። በአማካይ 90 ደቂቃ ውስጥ dribble በማድረግ ደግሞ በጣም ከኳስ ጋር በመገናኘት እንዲሁ ሌሎች ተጫዋቾችንም እየሄደ በማገዝ ደግሞ በዚህ ዘርፍ ደግሞ ጆሹዋ ዚርክዚ የተሻለ ቁጥራዊ መረጃን አስመልክቷል። በአማካይ በ90 ደቂቃ ውስጥ 4.3 ኳሶችን dribble ለማድረግ ሙከራዎችን ያደርጋል። ራስመስ ሆይሉንድ በአንጻሩ 2.1 ኳሶችን ነው dribble ለማድረግ ሙከራ ሲያደርግ የተመለከትነው። በ90 ደቂቃ ውስጥ በአማካይ ኳስ በማቀበል ደግሞ እንዲሁ ጆሹዋ ዚርክዚ በዚህ ቁጥርም የተሻለ ነው። 27 ኳሶችን በአማካይ በማቀበል ራስመስ ሆይሉንድ በአንጻሩ 14 ኳሶችን ነው በአማካይ እስካሁን ድረስ የሚያቀብለው። ስለዚህም ማንቸስተር ዩናይትዶች ይህንን ተጫዋች ቢያመጡ ሊጠቀሙበት የሚችሉ አይነት ተጫዋች እንደሆነ እየተነገረ ነው። ተጫዋቹ ገና ለበርካታ ዓመታትም በቡድኑ ማገልገል እንደሚችል ስለሚታወቅ ይህንን ተጫዋች በቀጣዩ ውድድር ዓመት ወደ ኦልድትራፎርድ አምጥተው ልንመለከት የምንችልበት እድል ሰፊ ነው። አሁን ላይ ተጫዋቹ በ international duty ላይ ነው የሚገኘው። በሀገሩ ኔዘርላንድ ብሔራዊ ቡድን ወክሎ እየተጫወተ ነው የሚገኘው። በሆላንድ ብሔራዊ ቡድን ውስጥ የአውሮፓ ዋንጫ ስብስብ ውስጥ የሚገኝ ተጫዋች ነውና ማለት ነው። በቀጣይ የዚህ ተጫዋች ዝውውርን ጉዳይ ደግሞ እየተከታተልን የምንገልጽላችሁ ነው የሚሆነው። ማንቸስተር ዩናይትድ ይህ ተጫዋች ላይ በአጥቂ ላይ ትኩረት ያደርግ እንጂ ሌሎች ቅድም እንደገለጽኩላችሁ በርከት ያሉ ቦታዎች ላይ ተጫዋቾችን ለማምጣት ሙከራዎችን ያደርጋሉ ተብሎ ይጠበቃል። ይህንን መረጃ እየቀዳውላችሁ በነበረበት ሰዓት በእርግጥ ቅድም ለመነካካት ሞክሬያለሁ ከዣን ክለር ቶዲቦ ጋር በተያያዘ ማንቸስተር ዩናይትድ ሙሉ ለሙሉ ከዚህ ዝውውር ራሳቸውን ማግለላቸውን ወይም ደግሞ ማቋረጣቸው ነው እየተነገረ የሚገኘው። ይህንን ተጫዋች ለማምጣት ሌሎች ጉዳዮች እክል ፈጥሮባቸው ሳይሆን በዩኤፋ ሕግ ምክንያት ወይም ስለማይፈቀድላቸው እንደሆነ ተገልጿል። ይህንን ተጫዋች ለማስፈረም ግን ተስማምተው ነበር። በአንዳንድ ጉዳዮች ምክንያት በተለይም በዩኤፋ ሕግ ምክንያት ግን ይህንን ተጫዋች ዣን ክሌር ቶዲቦን ማምጣት እንደማይችሉ አረጋግጠዋል። ስለዚህም ከዚህ ዝውውር ራሳቸውን አግለዋል የሚሉ መረጃዎች ወጥተዋል። ስለዚህም በቀጣይ ወደ ሌሎች የተከላካይ ስፍራ ተጫዋቾች ያዘነብላሉ ተብሎ ነው የሚጠበቀው። እንደገለጽኩላችሁ ጃራድ ብሬዝቫይት እንዲሁ ከማንቸስተር ዩናይትድ ጋር የሚነሳ ተጫዋች ነው። ማርክ ጉሂም እንዲሁ በእንግሊዝ ብሔራዊ ቡድን ጨዋታዎችን እየተመለከታችሁ ከሆነ በቋሚ አሰላለፉ ሲካተት ተመልክታችሁታል። ማርክ ጉሂ የክሪስታል ፓላስ ተጫዋች ነው። በቸልሲ፣ በማንቸስተር ዩናይትድና በአርሰናል እንዲሁም በሊቨርፑልም ይህ ተጫዋች በጥብቅ የሚፈለግ ነው። ትልቅ ፉክክር ተደርጎበት ማንቸስተር ዩናይትዶች ሊያገኙት እንደሚችሉ ይታመናል። ስለዚህም የዚህ ተጫዋችንም ጉዳይ በሌሎች ፕሮግራሞቻችን ላይ እናነሳለን። የሚኬል ኦሊሴም ጉዳይ ሳይረሳ በዚህ የዝውውር መስኮት በርከት ያሉ ፕሮግራሞችን ከሰራንባቸው ተጫዋቾች መካከል አንደኛው ነው ሚኬል ኦሊሴ። ይህ ተጫዋች በተለያዩ ክለቦች በጣም በጥብቅ ስለሚፈለግ ነው ተደጋጋሚ ፕሮግራሞችን እየሰራን የምንገኘው። አሁንም የእሱ ጉዳይ እልባት አላገኝምና እንዲሁ አዳዲስ ጉዳዮች ደግሞ ሲኖሩ እየመጣን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። የምወዳችሁ የማከብራችሁ ቤተሰቦቼ ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ያመሰግናችኋለሁ። ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። ስለዚህም subscribe ያላደረጋችሁ subscribe እያደረጋችሁ አብሮነታችሁን እንድታሳዩን ነው የምንጋብዘው። በቀጣይ ቀናቶች ደግሞ በሚኖሩ ፕሮግራሞቻችን ከሌሎች ክለቦች ጋርም እንዲሁ የተያዙ የዝውውር ጉዳዮችን የምናነሳሳ ይሆናል። እንዲሁ ከአርሰናልና ከማንቸስተር ዩናይትድ ጋርም የተያዙ አዳዲስ የዝውውር ጉዳዮች ጋርም ሲወጡ እንዲሁ አብረን ወደ እናንተ ማድረሳችንን እንቀጥላለን። ነገር ግን በሌሎች ክለቦችም በተለይ ቸልሲና ሊቨርፑልን የተመለከቱ የዝውውር ጉዳዮች አሁንም በስፋት አሉና እነዚህ ሁለቱ ክለቦች አዳዲስ አሰልጣኞችን አምጥተዋል። ኤንዞ ማሬስካን ቼልሲ አምጥቷል። አርኔ ስሎትን ሊቨርፑል አምጥቷል። ስለዚህም ለእነዚህ አሰልጣኞች ደግሞ ምን አይነት አጥቂዎችን ወይም ምን አይነት ተጫዋቾችን ክለባቸው ያመጣላቸዋል የሚለውን ጉዳይ ደግሞ እየተከታተልን እንዲሁ ፕሮግራሞችን እንሰራላችኋለን። ለዛሬው ግን ስለተከታተላችሁኝ ስላደመጣችሁኝ ከልብ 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 አድርጌ ነው ማመሰግናችሁ። በሌሎች ፕሮግራሞቻችን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።